አሁንም ቅድምም
ምናልባት ምናልባት ብታስጠይቅኝ ጠቅላይ ቢሮ ጀርባኔ ኳስ ሜዳ ላይ ነኝ። ጠቅላይ ቢሮ ጀርባ ኳስ ሜዳ ላይ ነኝ።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡስ የሚመነዘሩ ምን ነበር ገንዘቡ አራዳ ሲወጣ።
ትዝታችን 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 በኢቢኤስ ዛሬ ኳስ ሜዳ የተሰኘው ሰፈር ይገኛል። ይሄን ሰፈር አላውቀውም፣ ሁሌ በዚህ አልፋለሁ። ያው አውቶቡስ ተራ በዚህ ነው፣ በዚህ መሳለሚያ ነው። ዮናስ ከበደ በዚህ ብዙ ጊዜ ውር ዝር ይላል። እንሄዳለን፣ እንመላለሳለን። ኳስ ሜዳ ሲባል ነው የምሰማው። ይኸው ዛሬ እንግዲህ ለመጀመሪያ ጊዜ ላይ ነው ማለት ነው። ደስ ይለኛል። የማላውቃቸውን ሰፈሮች ማየት ደስ ይለኛል። ለምን መሰላችሁ? የመጀመሪያው ነገር እደነቃለሁ፣ በማየው ነገር እገረማለሁ። የማውቀውማ ከሆነ የማውቀው ነው። በቃ ያን ያህል የሚያስደንቁኝ ነገሮች አይኖሩም፣ የሚያስገርሙኝ ነገሮች አሉ። ወይም በምደነቅበት ልክ ወይም ደግሞ መገረም ባለብኝ ልክ አልገረምም፣ አልደነቅም። እና የማላውቃቸውን ሰፈሮች ትዝታቸውን ስሰራ፣ ሰዎችን ሳነጋገር፣ ታሪካቸውን ሳጠና፣ ወደ እናንተ ሳቀርብ በእውነት በጣም ደስ ይለኛል። እና ኳስ ሜዳን ስለማላውቀው ደስታው የኔ ነው። ግን ምን ይላል ኳስ ሜዳ ያው የጥበበኞች ሰፈር ነው ተብሎ ይነገርለታል። ጥበበኛ ብቻ ሳይሆን የአራዳዎችም ሰፈር ነው ተብሎ ይነገርለታል። ደስ ያለኝ ነገር እንዲቀና ብዬ ሳይ ሸዋ ጸጋ ይላል። አሃ፣ ስለዚህ ይሄ ሰፈር አልኩኝ በጸጋ የሚቀበሉ ናቸው ማለት ነው። እስቲ እንገባለን። የኳስ ሜዳ ትዝታዎችን አብረን እናያለን። ኳስ ሜዳ ኳስ ሜዳ ኳስ ሜዳና ትዝታዋ።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ ምን ነበር ገንዘቡ አራዳ ሲወጣ ሲገበይን አራዳም ምን ነበር ገንዘቡ አለቃቂትና ሞሌ የሚደረደሩ።
አመሰግናለሁ በጣም።
ምንም አይደል።
ስምህን ልታወቅ።
ሳሙኤል ጉደታ እባላለሁ።
ተገኘን። ኳስ ሜዳ ለምን ተባለ ኳስ ሜዳ?
ኳስ ሜዳ ያው በእርግጥ ኳስ ሜዳ ረጅም ታሪክ ነው ያለው።
እሺ
እንዲሁ ዝም ብለህ በቀልድ የምታወራው ሰፈር አይደለም። አንደኛ ኳስ ሜዳ ድሮ በንጉሱ ዘመን ነው የሚባለውን ነው የምነግርህ፣ የጥቁሮች ሜዳ ነበረ እና ኳስ ሜዳ ለእኛ ኒውዮርካችን ነው።
እሺ።
ከምንም በላይ ነው ኳስ ሜዳ። ከትላልቆቹ ሰዎች ብትጀምር በጣም ብዙ ትላልቅ ኳስ ተጫውተው ያለፉ መዓት ሰዎች አሉ። ስማቸውን ብትዘረዝረው አታልቅም፣ አትጨርሰውም። ብዙ ሰዎች አሉ።
በምን በምን ሰፈሮች የተከበበች ነች?
ኳስ ሜዳ ኮልፌ አለ፣ ወደ ላይ ስትሄድ ፓስተር አለ፣ ወደ ታች ስትወርድ ደግሞ አዲስ ከተማ አለ፣ ጎጃም በረንዳ አለ።
እሺ እሺ እሺ።
በዛ ዙሪያ ስር ነው ያለችው ኳስ ሜዳ። ከትላልቆቹ ሰዎች እነ ጋሽ ጌታቸው የሚባሉ ዳኛ ነበሩ እና ቦነ ካሳ የሚባሉ ኳስ ተጫዋቾች ነበሩ። አስቻለው ደሴ፣ ወርቁ ማሞ የሚባሉ በጣም የምንወደው ኃይሌ ካሴ የሚባል ኳስ ተጫዋች አለ። አሜሪካን ሀገር ነው የሚኖረው አሁን እና በጣም ደስ የሚል ሰፈር ነው ሰፈር።
አሃ ዋ
ኳስ ሜዳ ግን ያው በተለያየ መንገድ በመንግስትም ሜዳችን ተነጥቆ አሁን የአዲስ ምትክ ሜዳ ሰጥተውናል። በጥሩ ሁኔታ ተሰርቶ እያለቀ ነው። Finishing ላይ ነው ያለው። Futsal ሜዳ ናት እና አነስተኛ ናት።
እሺ
G+2 ህንፃ አላት። ደስ የሚል ስራ የሚሰራበት ለምሳሌ ጂም አለው፣ library አለው፣ ሙዚቃ training center አለው፣ 8 ሻወሮች አሉት፣ office ኦች፣ shop ኦች ምናምኖች አሉት።
እሺ። ሌላስ ኳስ ሜዳ ምን ምን ነገር ይነሳላታል? አራዶቿ እነማን ናቸው? ታዋቂ ሰዎቿ ትዝታ ሲባል እነማን እነማን ይጠቀሳሉ?
ኳስ ሜዳ እነ ቴዲ አፍሮን የፈጠረች ሰፈር ናት። እና አብነት አጎናፍርን እና ሀሊማ ብዙ ሰዎች አሉ።
ዲማ አብዱራህማን
አሁን ለታላቁ ለዶክተር ጥላሁን ገሰሰ ግጥም ይሰጥ የነበረ ክፍለ ኢየሱስ አበበ የሚባለው ህይወቱ እስከሚያልፍ ጊዜ እዚህ ሰፈር ነበር።
ለአንተ ምን ስሜት አላት?
ኳስ ሜዳ ለእኔ ከዓለም በላይ ናት።
ሳ
ኳስ ሜዳ ጨዋታ ያበሻ ልጅ
የትምህርት ቤቶችን ትዝታ ደግሞ ሲናንሳ እነማን እነማን ትምህርት ቤቶች አሉ?
ትምህርት ቤቶች እዚህ ሰፈር ዳግማዊ ብርሃን ትምህርት ቤት የሚባል አለ። እዚህ የካቲት 23 ትምህርት ቤት የሚባል አለ።
እሺ፣
ድሮ ሰንሰገር ነው የሚባለው። ወደዛ ጋር ስትሄድ ደግሞ አዲስ ከተማ ትምህርት ቤት አለ። High school ነው።
High school።
አሁን ይህም high school ሆኗል። የካቲት 23 ድሮ ሰንሰገር የሚባለው ትምህርት ቤት እሱም high school ሆኗል። እና አሉ ቀስተ ዳመና ትምህርት ቤት አሉ። ቀስተ ዳመና ትምህርት ቤት አሁን እኛ ሰፈር ሁለት ነው ያለው።
እሺ።
አንድ መሳለሚያ ጋር፣ አንድ ደግሞ ቴዲ አፍሮ የተወለደበት አካባቢ ማለት ነው። እዛ አካባቢ ማለት ነው።
ግን እኮ የስፖርት ማዘውተሪያ ስፍራ አዲስ አበባ እኮ ብዙ የላትም አይደለ?
አሀ ይሄ ሰፈር ደግሞ ከአዲስ አበባ ኢትዮጵያ ውስጥ national team ውስጥ ከሚጫወቱት ሰዎች almost ወደ 9 10 የሚሆኑት የዚህ ሰፈር ልጆች ነበሩ ድሮም ጀምሮ።
አዎ። አዎ። ተው እንጂ።
አዎ በጣም የታወቀ ሰፈር ነው።
እነማን እነማን ይጠቀሳሉ የምታስታውስ?
እና አቦነ ካሳ የሚባሉ አሉ፣ ወርቁ ማሞ የሚባሉ አሉ፣ አስቻለው ደሴ አለ፣ ኃይሌ ካሴ አለ፣ ኤፍሬም ግዛቸው የሚባል አለ፣ ሰለሞን አረጋ የሚባል ልጅ አለ።
እሺ እሺ።
ማአት ነበሩ። ሀምሳል ካሴ የሚባል አለ፣ አሳየኝ የሚባል ልጅ አለ። ኧረ ብዙ ናቸው። እኔ አሁን እንደዚህ በእንትን በጽሁፍ ቢሆን ኖሮ ማአት ነግረህ ነበር።
አዎ አዎ፣ እውነት ነው እውነት ነው።
አዎ
ግን በቃ ብዙ የብሔራዊ ቡድን ተጫዋቾችም ፈርተውባታል ማለት ነው።
ማአት ብዙ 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 ከሚጠበቀው በላይ ትልቅ አስተዋጽኦ ያደረገ ሰፈር ነው።
መልካም መልካም መልካም። መጨረሻ እንግዲህ ለኳስ ሜዳ ልጆች የምታስተላልፈው መልእክት ካለ ይኸው።
ኳስ ሜዳ አሪፍ ነው።
አዎ
ሁላችሁንም ወዳችኋለሁ የኳስ ሜዳ ልጆች።
ኳስ ሜዳ ጨዋታ፣ ያበሻ ልጅ ያገር ልጅ የማይበት ቦታ።
እኔ አቶ ሰለሞን እባላለሁ።
እሺ።
ሰለሞን ተክሉ እባላለሁ። እዚሁ ነው የተወለድኩት። እኔ እሸት ትምህርት ቤት አሁን ያለበት ቦታ እሱ ላይ በጣም ትልቅ ሜዳ ነበር።
ኦ በጣም ጥሩ ነው። አዎ አዎ
እጅግ በጣም ትልቅ ክብር ያለው ከወላጅም ለእኛ ወላጅም እናትም አባትም ሁሉ ነገራችን የነበረ ሜዳ ነበር። በጣም ብዙ ትውልድ ያፈራ፣ በኢትዮጵያ እግር ኳስ ታሪክ ውስጥ በጣም ትልልቅ ሰዎች የወጡበት ትልቅ ስም ያለው ሜዳ ነበረ። እና ይሄ አካባቢ የሚጠራው በሙሉ ይሄ ከዚህ ጀምረ እቺ መዞሪያዋ ጭምር ኳስ ሜዳ መዞሪያ ተብሎ ይጠራል።
አዎ አሃ
ኳስ ሜዳ እጅግ በጣም ብዙ ሰዎች ያፈራ ቦታ ነው። እነ አቦነህ ማሞን፣ እነ አሚቲ ከሊፋን፣ እነ አብዶ ናጂ፣ እጅግ በጣም ብዙ እነ ጌታቸው ደበበ፣ እነ አለማየሁ ፊኛ፣ እነ አለማየሁ ኃይለ ሥላሴ ማለት ነው። Even እዚህ አሁን የምነግርህ እንደዚህ አሁን ትልልቆቹ እነ አቶ ጌታቸው ዳኛው ዋና የክብር አቶ ጌታቸው እሳቸውም እነሱን የመጠር ስመጥር በጣም ትልልቅ ክብር ያላቸው በእኛ በአካባቢያችን ላይ እነሱን ያፈራ ነው።
እሺ
አቶ ተስፋዬ ሙላት በወጣቱን በመቅረጽና በጣም እጅግ በጣም ትልቅ ታሪክ የሰሩበት ሰፈር ነው። እና እዚህ ጋር በጣም አንድ ነገር የምነግርህ በ1970ዎቹ እነ ኃይሌ ካሴን፣ እነ ሰለሞን ቸርኬ፣ እነ ጌቱ ባሪያው በቃ እንደው ወደዚህም ቢሆን እንደው በጣም እጅግ በጣም ትልልቅ ስም ያላቸው ልጆች ያፈራ ሜዳ ነው። እዚያ አካባቢ ላይ በ1970ዎቹ ለእግር ኳስ ምርጫ ስትሄድ ምን ይባል ነበረ? ከየት ነው የመጣው ነው። ከኳስ ሜዳ ነው ከተባለ ሌላ ፈተና የኳስ እንትን የለም፣ ሌላ ምንም ነገር በቃ ዝም ብለህ አስገባው ነበር የሚባለው።
አዎ አዎ እሺ
ምክንያቱም እጅግ በጣም ትልቅ ውለታ የሰራ ሜዳ ነው።
አዎ
እዚህ አካባቢ ላይ ከ60 ዓመት በላይ ያስቆጠሩ ሻይ ቤቶች አሉ።
እሺ።
ለምሳሌ እዚህ ጋር በዚች በኩል ኳስ ሜዳ እዚህ ጋር ድምፅ ሻይ ቤት የሚባል አለ።
ድምፅ ሻይ ቤት። እሺ
አዎ ሜክሲኮ ሻይ ቤት እዚች ጋር ተሻግረ 03 ቀበሌ እዚች ፊት ለፊት አስፋልቱ ፊት ለፊት ጀምስ ቦንድ እና ሜክሲኮ ሻይ ቤት የሚባሉ ነበሩ።
እሺ
በዛን ዘመን እንግዲህ እነ አቤ እና እነ ማሞ ወልዴ አሸንፈው መጡበት ዘመን በዛን ጊዜ የተሰየሙ ማለት ነው። እና የዘመኑ ደግሞ ያኔ እነ ጀምስ ቦንድ ፊልም በጣም ይታይበት በነበረ ዘመን ጀምስ ቦንድ ሻይ ቤት አለ። ፍሬዘር ሻይ ቤት በዚህ በጠቅላይ ቢሮ በኩል ደግሞ ሻገር ብለህ ደግሞ በዛች ጥግ ላይ ደግሞ የአወል ይባላል ባለቤቱ እሱ ሻይ ቤት ነበር። እዚች ጋር ደግሞ መዞሪያው ላይ ደግሞ ሴንትራል ሻይ ቤት። እነዚህ ሻይ ቤቶች በሙሉ ማወራ ሻይ ቤቶች almost 60 ዓመት በላይ ናቸው።
ሰፈር ልጆች ሰላምታ ላክላቸው እስኪ።
ለመጪው በዓል እንኳን አደረሳችሁ እላለሁ።
አዎ አሜን። በጣም አመሰግናለሁ።
ዮኒዬ።
ኳስ ሜዳ ጨዋታ፣ ያበሻ ልጅ ያገር ልጅ የማይበት ቦታ።
የኳስ ሜዳ ትዝታ እንግዲህ ፕሮግራሙ መግቢያ ላይ ሰፈሩን አላውቀውም ብያችሁ ነበር። አሁን ቤተኛው ያለው ይኸው የኳስ ሜዳ ልጆች ሰውን ባንዴ ነው ቤተሰብ የሚያደርጉት። በጣም ደስ የሚል ሰፈር ሆኖ ነው ያገኘሁት። እንግዲህ ከጀርባዬ የምመለከተው መስጊድ ሳይ ሀረር ያለው ነው የሚመስለው። የሀረር ስሜት ይሰማኛል። ሀረር በተለይ ጀጎል ውስጥ በጣም እጅግ በጣም በርካታ መስጊዶች አሉና ሀረር ያለው ያህል እየተሰማኝ ነው። በጣም አሪፍ ነው። አፖስቶ ነው አቦ።
ሰላም ሐረርቢ የምበር ዳይማ حبيبي።
እንግዲህ ይሄ መስጊድ ሀጂ ዩኑስ ኳስ ሜዳ መስጊድ እንደሚባል ሰምተናል። በሀጂ ዩኑስ ስም ነው የተሰየመው። ሌሎችም መስጊዶች አሉ። ለማንኛውም እንግዲህ ሰፈር ውስጥ ሳይ በአብዛኛው ተመሳሳይ የህይወትን የሚኖር ሰው ነው የምመለከተው። ያን ያህል በጣም የተራራቀ የሀብታምና የድሃ የምንለው ወይም ደግሞ በጣም ዘመናዊ ፎቆችና በጣም ደሳሳ ጎጆዎች የምንለው አይነት አይደለም። እንደምትመለከቱት ነው። መጠነኛ ኑሮ፣ የተስተካከለ ኑሮ ወይም ደግሞ ተቀራራቢ ኑሮ የሚኖሩ ሰዎች ናቸው በአብዛኛው የሚገኙት። ይሄ ምን ያመለክታል? እንግዲህ ከኔ እይታ በአብዛኛው ሰዎች ተመሳሳይ ህይወትን፣ ተቀራራቢ ህይወትን በሚኖሩ ጊዜ ፍቅር ይደረጃል። ይሄ የታወቀ ነው። ስለዚህ ለፍቅር፣ ለአንድነት፣ ለመልካምነት የተመቸ ነው ማለት ነው። በእንደዚህ አይነት ማህበራዊ ጥግግቱ በጣም በበዛበት ሰፈሮች ውስጥም ደግሞ ፍቅር ብቻ ሳይሆን በሰፈር ውስጥ የሚኖረው የማህበረሰቡ ማህበራዊ ዋጋም ደግሞ ከፍ ያለ ሆኖ ነው የምናገኘው። ለዚህ አንድ ኳስ ሜዳ ምስክር ነች ማለት ነው። መስጊዱን ይዛችሁ ወደ ላይ ባለው አስፋልት ላይ ፓስተርን ታገኛላችሁ። ነው ኳስ ሜዳ ሰፊ ግዛት ናት። የሚመስለን እንግዲህ ኳስ ሜዳ ሲባል ከኳስ ሜዳው ጋር የተያያዘ ስያሜ ብቻ ይመስላል። ግን በፓስተር፣ በዚህ በአውቶቡስ ተራ፣ በተለያዩ ሰፈሮች ተከባ ያለች በጣም ውብ ተደናቂ እንዲሁም ደግሞ ለመግባባት በጣም ቀለል ያለች አካባቢ ነች። እንዳልኳችሁ ሀረር ያለው ስሜት ነው የሚሰማኝ ያልኳችሁም ለዛ ነው። ሰውም ሲያየን ምን እንርዳ ምናምን ደስ ይላል ይሄ ነገር እና የኳስ ሜዳ ትዝታ በጣም ሰፊ ነው። እንዲሁ በአንድ ፕሮግራም የምንሸፍነው አይደለም። ለማንኛውም ኳስ ሜዳና ትዝታው እንደቀጠለ ነው። አብራችሁን ቆዩ።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡስ የሚመነዘሩ ምን ነበር ገንዘቡ እናራዳ ሲወጣ።
በጣም አመሰግናለሁ። በቅድሚያ ስሙን ልታወቅ።
እሺ፣ አመሰግናለሁ። ፋሲል ተስፋዬ ይባላሉ።
መልካም አቶ ፋሲል፣ እንግዲህ የኳስ ሜዳ ልጆች ስምዎን ሲያነሱ እንሰማለን። እኛም እዚህ ኳስ ሜዳ ከመጣን ጀምሮና የሰፈሩን ትዝታ ባጭሩ እስኪ እኒ ኳስ ሜዳ እና አቶ ፋሲል።
ኳስ ሜዳ እንዴት መሰለ፣ ተወልደን ያደግንበት ነው። ከ53 ጀምሮ ተወልጄ ያደግኩበት አካባቢ ነው እና የሜዳው ይዘት እንዲህ ባልነበረበት ጠባብ ሆኖ ብዙ ተጫዋች ያፈራች አካባቢ ናት። እናም በብሔራዊ ቡድን ደረጃም በብዙ ነገር ብዙ ተጫዋች ያወጣች ቦታ ናት እና እኛም ልጅ ሆነን የዋልንባት፣ የሮጥንባት፣ የቦረቅንባት ናት እና ኳስ ሜዳ ፍቅርም ጥሩ ነገርም የታየባት ናት እና ብዙ ተጫዋቾች እዚህ ያፈለቀች ስል ታዋቂ ታዋቂ ተጫዋቾችን ያወጣች ነች። ምሳሌ ጥራ ብትለኝ እነ አስቻለው ደሴ፣ በኋላ ቆይቶ ኃይሌ ካሴ፣ እነ ታሪኩ ኃይሌ፣ እነ ወርቁ ማሞ ብዙ ተጫዋቾችን ያፈራች ነች እና በብሔራዊ ቡድን ደረጃ ብዙ የተመረጡ እነ ኤፍሬም ግዛቸው፣ እነ ሰለሞን ቸርኬ እነዚህን ሁሉ ያፈራች አካባቢ ነች እና በፍቅር በመከባበር በብዙ ነገር የቆየ አካባቢ ነው።
መልካም። ይሄ እንግዲህ አሁን እርስዎ የነገሩኝ የኳሱ ታሪክ ነው። ከኳሱ ታሪክ ውጭስ ያላት የሰፈሯ ትዝታን እስኪ እናንሳ። ኳስ ሜዳ።
የሰፈሯ ትዝታ ምን አለ መሰለ፣ እዚህ አካባቢ ላይ በአጠቃላይ ነዋሪው የድሮ በኃይለ ሥላሴ ጊዜ የቆዩ ብዙ አባቶች የኖሩበት ነው እና እነሱ ወልደው ቤተሰብ ይዘው ኖረው አካባቢው ላይ የኖሩ ናቸው። የእነሱ ተወላጅ የሆኑ የልጅ ልጅ የታየባት አካባቢ ናት ኳስ ሜዳ እና ከዛም ውጪ እንግዳም የሆነ ሰው መጥቶ የተቀበለች ብዙ ያስተናገደች ነች ኳስ ሜዳ። የፍቅር አካባቢ ናት። የመዋደድ ኳስ ሜዳ ለማንም ለአዲስ አበባ ከተማ ፍቅር የሆነች አካባቢ ናት። ሌሎች ሌሎች ደግሞ ያላየናቸው አሉ ከኳስ ተጫዋቹ ሌላ እና ያን ሁሉ ያፈራች ነች። እና ኳስ ሜዳ የምትወደድ የምትፈቀር፣ በእኔ በኩል ደግሞ ነው የምልህ እምወዳት እማፈቅራት፣ እንደውም ርቄ ሄጄ ሌላ ጋር ልኖር የማልችልበት ሁሉ ፍቅር ያለኝ ነኝ። እኔ እዚህ ኳስ ሜዳ ላይ በልጆች በምታያቸው ጎረምሶች የተወደድኩ የተፈቀርኩ ነኝ። በሽምግልናውም ብትል በልጆችም ጋር በመፋቀርም ብዙ ያደረግንበት ሰፈር ነው ኳስ ሜዳ እና በዛ መልኩ ነው የማውቃት ኳስ ሜዳ ነው።
መልካም። ብዙ ደግሞ የጥበብ ሰዎችም የወጡባት ናት አይደለም?
በጣም አዎ።
እስኪ እሱን ደግሞ እናንሳው።
ከጥበብ ሰዎች እነ ቴዲ አፍሮ፣ አብነት ንጉሱ ዘውገ ሲኒማ ራስ ቲያትር እሱ በጣም የነደበሽ እነ ታደሰ ጩቄ ጓደኞች የሆነው እዚሁ አካባቢ አብረን ያደግን።
አዎ፣ ደበሽ ተመስገን የራስ ቲያትር።
ደበሽ ተመስገን ራስ ቲያትር፣
ሀሊማም እዚህ አካባቢ ነች የምትኖረው። ሀሊማ አብዱራህማን።
ሀሊማ አብዱረማን እዚህ ቀበሌ 20 ነው የምትኖረው። አባቷ አብዱረማን ባቱ ኮንስትራክሽን ስራ አስኪያጅ ሆነው የማውቃቸው ከኔ ጋር የሚግባቡ ነበሩ።
እሺ፣
ግርማ ምንተስኖት ደግሞ የሙዚቃ ደራሲም ነው መምህርም ነው። በጣም የሚቀርበኝና ጥሩ ጓደኛዬ ነው። ጸጋዬ ደቦጭም ጓደኛዬ ነው። አብሮ አደግነን።
ኳስ ሜዳ እንደዚህ ከጥበብ ጋር በጣም ያስተሳሰራት ነገር ይገርመኛል። ብዙ ታዋቂ ሰዎች ከጥበብም በኳሱም
አዎ እንደ መሰለ ፍቅሩ ነው ዋናው ፍቅሩ ነው። አዲስ አበባ ውስጥ አሉ ተብለው ከሚጠሩ ፒያሳ የምትላቸው መዘጋጃ የምትላቸው ነባርና የቆዩ ከምትላቸው በላይ ፍቅር ያለባት አካባቢ ናት ኳስ ሜዳ። የፍቅር አካባቢ ናት። አሁንም የተወለደው ትውልድ ያንን ይዞ እንዲሄድ ሁሌ የምንታገልበት አካባቢ ነው። እንደ መሰለ እንዳልኩ በባላባት ደረጃ የተያዘች አካባቢ ስለነበረች የተሰሩ መጠነኛ ቤቶች ለኪራይ የተዘጋጁ ስለሆነ ህብረተሰቡ በኑሮ አነስተኛ የሆነውን የሰበሰበች ነች።
ኳስ ሜዳ ጨዋታ ያበሻ ልጅ ያገር ልጅ የማይበት ቦታ።
የኳስ ሜዳ ልጆች የማይረሷቸው ቤቶች የትኞቹ ናቸው? ጠጅ ቤት ይሆናል፣ ጠላ ቤት፣ ፓስቲ ቤት።
የኳስ ሜዳ ልጆች የማይረሷቸው በእኛ እድሜ ካለ የደጃች ዘውዱ ፎቅ ይባል ነበር። እዚህ አሁን ኮንዶሚኒየም የተሰራበት
የኳስ ሜዳ ልጆች እንደምገምተው ስምንተኛ ክፍል ከጨረሱ በኋላ high school አዲስ ከተማ የሚማሩ ይመስለኛል፣ ቅርብ ስለሆነ። ምናልባት አዲስ ከተማ ትምህርት ቤት ፊት ለፊት ደግሞ በጣም በርካታ የቀድሞ ሙዚቃ ቤቶች ነበሩ።
ነበሩ።
ምናልባት ከዛ መሳብ የመጣ ይሆን እንደዚህ ከጥበብ ጋር የተያያዘ ነገር መሆኗ።
አዎ የአካባቢው የጥበብ ሰዎች ሊበዙባት የቻለው አንደኛ ትንሽ የክራርም የሚጫወቱ እነ ደምሴ በገናም አሉ። ታዋቂ ሰዎች የበዙባት አካባቢ ስለሆነ ወደ ሙዚቃው የመሳቡ እንደው አልፎ አልፎም ሲወጡ ወደ ዳር ስንወጣ ደግሞ ሙዚቃ ቤቶች ዳር ዳር በመሰራታቸው በዛ በዛ ምክንያት
በልጅነት የሚያስታውሱት ትውስታ ምን ይመስላል?
ይህ ሰፈር በይዞታው አሁን ኳስ ሜዳን ብለን ብዬ ባነሳልህ ኳስ ሜዳ ሲጀመር ሜዳ ነው። ባለቤቷ ወይዘሮ ሙላቷ ይባሉ ነበር የቦታው ባለቤት እና ሜዳው እህል ማበጠሪያ ነበረ። ሜዳው ከመሰራቱ በፊት ያ እህል ማበጠሪያው ሜዳ መሀል ላይ ትንሽ ሜዳ ላይ ነበረ የሚጫወተው ኳስ ተጫዋች የነበረው የአካባቢው ልጅ። ከዛ በኋላ ላይ ነው እህል ማበጠሪያው ከተነሳ በኋላ ተጠርጎ ተዘጋጅቶ መጫወት ተጀመረ። እንደገና ያው የሜዳው ጥፋት መጣና እሸት ትምህርት ቤትና ከታች አቅም ግንባታ ተባለ። ኳስ ሜዳው ውበቱም ስሙም ጠፋ። እዚህ በጀርባ ኮንዶሚኒየም የተሰራበት ጭቁሊስ ሜዳ የታደሰ አሁን ያልኩ ሜዳ ነበር። እሱም ያው ኮንዶሚኒየም ተሰራበት። የሜዳው አካባቢ በሙሉ ጠፋ። ተጫዋች የጠፋውበትን ምክንያት በዛ ነው እንጂ ኳስ ሜዳ ምንጊዜም ለብሔራዊ ቡድን አምስት አራት ተጫዋች የምታስመርጥ ትልቅ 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 ሜዳ የነበራትና ትልቅ ተጫዋቾች የምታፈራ ትልቅ ተጫዋቾችንም ያፈራች ነበረች። አሁን ግን ያ የለም።
ኳስ ሜዳ ለእርሶ ምን ሆናት?
መቼም ሰው የለማ ቦታ ላይ ቆፍራችሁ ቅበሩኝ አይባልም እንጂ ኳስ ሜዳ ሳበቃ ብቀበርባት ደስ ይለኛል ለኔ።
ኳስ ሜዳ ጨዋታ ያበሻ ልጅ ያገር ልጅ የማይበት ቦታ።
አመሰግናለሁ። ከስፖርት ጋር ይሄዳል ሻይ ከኳስ ጋር?
አዎ ምንም አይልም።
አዎ ታዲያስ እናመሰግናለን።
ካላበዛኸው አሚን ነው የሚያውቀው።
አሚን ሻይ በንፋስ ነው።
አዎ።
እናመሰግናለን።
ፖስቶ ነው በጣም።
ኳስ ሜዳ የማታልፈው ነገር አለ።
እሺ።
ስም ካጣ ኳስ ሜዳ ይምጣ ይባላል።
አየህ አሁን ጨዋታውን አመጣኸው።
ለምን?
ቅጽል ስሞች ይወጣሉ።
አዎ ምንም ይሁን
እሺ።
እና ያው አይቀርም ለብሰ የወጣው ጭምር ነው ኳስ ሜዳ የሚወራልህ። ከጫማ እስከ ምን እስከ ምን እስከ ፀጉር ይነገርሃል።
እሺ።
ከዛ በኋላ ያ ስም ይወጣልሃል ማለት ነው።
አብሽር። አሁን አንድ ሙዚቀኛ ያው ከፊት ለፊት ተቀምጧል።
አዎ አዎ በጣም አዎ።
የኳስ ሜዳ ልጅ እንጋብዘው አይደለ? መርሃባ።
እና
ኳስ ሜዳ ጨዋታ ያበሻ ልጅ ያገር ልጅ የማይበት ቦታ።
እንተዋወቅ።
Okay፣ እኔ መሐመድ እባላለሁ።
ስምህ? መሐመድ።
አዎ።
አብሽር። እሺ ያው እንግዲህ ኳስ ሜዳ የጥበብ ሰፈር ላይ ተብሏል።
ኮፒ ማድረጋቸውን ብጫወት ይሻላል።
ይኸው ልንሰማ ነው። ኦፕ አንድ ሶስት።
ሌላ ዘፈን ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን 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 ነገር እስኪ ልግለጽልሽ። ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታን ዳር ዳር ልበልልሽ የትዝታን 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 ነገር እስኪ ልግለጽልሽ።
ይመረቅ። መርሃባ።
ኧረ እባክህ
እሺ።
አካላቴ ሆዴን ባጠፋሁኝ ልካስ አትስጭኝ ለጠላት አጉነሽ እንደ ኳስ አትስጭኝ ለጠላት አጉነሽ እንደ ኳስ። ነይ ነይ ጎፈሬ ነይ ነይ ሹሩባ የብረት አልጋ ያረገርጋል የሰው ሆንሽና ምን ይደረጋል የሰው ነሽና ምን ይደረጋል።
ነይ ነይ ኩኩባ ያረገርጋል ምን ይደረጋል? ባባ ኧረ ይህቺ ናት ኳስ ሜዳ።
ምናልባት ምናልባት ብታስጠይቅኝ ጠቅላይ ቢሮ ጀርባ ኳስ ሜዳ ላይ ነኝ። ጠቅላይ ቢሮ ጀርባ ኳስ ሜዳ ላይ ነኝ።
Wow! ምናልባት ምናልባት ብታስጠይቅኝ ጠቅላይ ቢሮ ጀርባ ኳስ ሜዳ ላይ ነኝ ያለ ያራዳ ልጅ። ወደነዋል። በጣም እናመሰግናለን። ድንቅ ነው የእውነት የእውነት በጣም ድንቅ ነው።
አመሰግናለሁ። Okay፣ አመሰግናለሁ።
Wow እውነትም የጥበብ ሰፈር ነው። ቢዚንጋ።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ።
ኳስ ሜዳና ትዝታዋ ቀጥሏል። ብዙ ነገር አላት አሉ ኳስ ሜዳ። አንዷ ማን ነው? አድማስ ቁርስ ቤት ጠይቄ ነበር ጎራ ብዬ ፓስታ ያለው ያልኩ የለም፣ ቆቀራል የለም፣ ምን ቁርስ። ስለዚህ የቁርስ ሰዓት መምጣት አለብኝ ማለት ነው። እንግዲህ ይሄ እንደሰማሁት የኳስ ሜዳ ሰፈር ልጆች በጣም በብዛት የሚያውቋት ቤት ነች። ቁርስ የሚጠቀሙባት ቤት ነች። ግን አሁን ምሽት ድረስ አገልግሎት እየሰጠች ነች። ስለዚህ የኳስ ሜዳ ልጆች ከትዝታዎቻቸው መካከል አንዷ አድማስ ቁርስ ቤት ነች። ይኸው ተጋበዙ።
ኳስ ሜዳ ጨዋታ ያበሻ ልጅ ያገር ልጅ የማይበት ቦታ።
ቁርስ ደርሷል። ግን በምን ሰዓት ነው? በራት ሰዓት ነው። እስከ 4 ሰዓት ይበላል። በጣም ልዩ ነው በእውነት እኔ በጣም አስጎምጅቶኛል። እዩት እስቲ አሰራሩ ራሱ በኋላ ቀምሰዋለሁ። አሪፍ ባሬስታ ነው። ማነው ስምህ?
አብዱረዛቅ።
አብዱረዛቅ። ስንት ዓመት ነው የሰራው እዚህ?
እኔ 6 ዓመት።
ተው እንጂ። አድማስ ስንት ዓመት ይሆናታል?
23 ዓመት።
ኦ 23 ዓመቷ ነው አድማስ ቁርስ ቤት። ከዛ በፊት ግን ፎቶ ቤት ነበረች አሉ። አሁን ጥሩ ሻይ ነው፣ ጥሩ ሻይ ነው እየጠጣ ያለሁት። ኳስ ሜዳ፣ ኳስ ሜዳ፣ ኳስ ሜዳ አሪፍ ነው። እንቀጥላለን።
አራዳን አራዳ እንዴት ነውን አራዳ? እንዴት ነውን አራዳ? አገበያው ድንበሩ አምን ነበር ገንዘቡስ የሚመነዘሩ ምን ነበር ገንዘቡ እናራዳ ሲወጣ ሲገበይን አራዳም።
ቤቶች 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 ኳስ ሜዳ አቤት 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 አቤት!
ኖር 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 ወሳለ ወሳለ።
أهلا وسهلا أهلا وسهلا። ፀጉር ቤት ገብተናል።
አዎ
የኳስ ሜዳዋ ፀጉር ቤት ታሪክ አላት ብለውናል። ታሪኳ ምንድን ነው? አብረን እንሰማለን። በቅድሚያ እንታወቅ። Hi፣ ማነሽ? ሊሊ። ወንድም አለም ዘነበ መኩሪያ፣
ዜድ ዘይኑ።
ዜድ ዘይኑ፣ ኪራስ።
ኪሮስ።
በጣም እናመሰግናለን። ቤቷ እንግዲህ ብዙ ትዝታ አላት ይባላል እና ምንድን ነው ያላት ትዝታ እንስማ አብረን እኔ እስቲ።
እስቲ brother እነዚህ ናቸው። እስቲ 1980 ዓመተ ምህረት ላይ ዋንጫ የበሉ ነው እሳት የተነሳበት special ኳስ የሚባለው እንደውም ይሄ ነው።
መርሃባ። አንዱ የኳስ ታሪክ ነው፣ የኳስ ትዝታ ነው። ሌላስ ምንድን ነው ያላት ትዝታ?
ኳስ ነው። እዚህ ጋር ደግሞ መሬት ላራሹ አለ።
ኦ መሬት ላራሹ።
ጊዜ ቤት አለው።
አዎ ልክ ነህ። ጊዜ ቤት። አዎ የማያቸው ወረቀቶች አሉ። የራስ ቲያትር።
እዚህ ጋር በጣም የሚገርም ነገር አንድ ነገር ላሳይህ። ቆይ በጣም እኔ በራሴ ይኸውልህ፣ ይሄ ልጅ ያዝልኝ።
እሺ ማን ነው?
ይኸውልህ
ንጉሱ ዘውገ።
ንጉሥ ዘውገ ነው ያዝልኝ። ይሄንን ሰው ይሄ ኳስ ሜዳ ነው።
እሺ ንጉሱ ዘውገ እውነት የኳስ ሜዳ ልጅ ነው።
በቃ ኳስ ሜዳ ነው።
አዎ እሺ እነ ደበሽ ይግረም ረታ።
በቃ ንጉሱ ዘውገ፣ ጸጋዬ ደበሽ ተመስገን። አዎ
ስለዚህ ታሪክ ታስቀምጣለህ ማለት ነው እንደዚህ።
እኔ ዶሴ አለኝ፣ ብዙ ዶሴ አለኝ።
ጎሽ በጣም ጥሩ።
መምጣትህን ባውቅ እንደውም እዚህ ጋር 380 ሸክላ አለኝ።
አብሽር ተው እንጂ
እንዴ ቆልየውን ቀንሼ ነው የመጣው። ቤቴን አጣቦት
380 ሸክላ። እስኪ አሁን ወደ ሙዚቃ ነው የምናልፈው።
በየትኛው ላዝናና? በሸክላ በየትኛው?
መጀመሪያ በካሴት።
በካሴት
አዎ አይሻልም?
በካሴት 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 በካሴት
በካሴት ካሴት አለ፣ ሸክላ አለ። እስቲ ብዙ ክምችት ነው ያለ አቦ።
አኤ ኤቶኬ። ወይኔ ግን ይሄ ልጅ ስወደው፣ ይሄ ልጅ ስወደው፣ ይሄ ልጅ ስወደው፣ ይሄ ልጅ ስወደው አይደለም፣ ይሄ ልጅ ስወደው፣ ይሄ ልጅ ስወደው የመጀመሪያ ግብዣ ነው።
ማንን? ቴዲ። እሺ ማን ነው የቀረጸው? እሺ እሺ ቆይ ቆይ፣ no no please፣ ይገባባናል ድምፅ። ነይ ነይ አንቺ የፍቅር ተዋጊ የሰው ገዳይ ነይ ነይ
የመጀመሪያ ማተቤ ነው።
የሰው ገዳይ ገዳይ።
ልቀጥል። ይሄ ማሽኑ ይሄ ቤተሰቤን የሰጠኝ፣ ቤተሰቤን የሰጠኝ።
የተለመደ አይነት መጫወቻ አይደለም አይደለ? እውነት
ቤተሰቤ ማለት ሻቢሩ ልርሰቦ ይባላል።
ማን?
የሻቢሩ ልርሰቦ ቤተሰቤ ነው እሱ። ይሄ ማለት የዓለም ሙዚቃ ቤት ባለቤት ልጅ ቤተሰቤ ስለሆነ ነው የነ ኬኔዲ የተሸጠበት።
እሺ
እውነቴን ነው የምነግርህ፣ serious። እሱ ነው የሰጠኝ። ልጁ ሚፍታህ ይባላል።
okay።
በጣም ወንድሜ ቤተሰቤ ነው። እሱ ነው የሰጠኝ።
ጥልቅ የሆነ የሙዚቃ ፍቅር ነው ውስጥህ የማየው። ያንን ነገር ተገንዝቦ እንደዚህ አይነት ስጦታዎች ደግሞ በጣም መልካም ናቸው አይደለ?
እንዴ ሻይ ቤት ውስጥ እኮ ነው ያደግኩት። ሻይ ቤት ውስጥ እኮ ነው ያደግኩት።
አስበው እስኪ ፍሬዘር ሻይ ቤት።
ሻይ ቤት ልጅ ነኝ። የፍሬዘር ሻይ ቤት ልጅ እኮ ነኝ።
እሺ እዚያ የምንጋበዘው ደግሞ አስቱካ አሃ ጥሩም ሲጫወት ምናምን ትንሽ
በኋላ ጊዜ
ወደዋለሁ። ቱገላ ገላ ቱገላ ቱገላ ገላ ቱገላ ቱገላ ነሽ ድማማዬ ነሽ። በጣም ወደው ሙዚቃ ነው። ዮሴፍ ወርቀ ዜኑ ቆንጆ ቆንጆ ሙዚቃዎች ነው የጋበዝከኝ፣ አመሰግናለሁ። ስለ ካሴቶቹ ደግሞ ጥቂት ነገር ንገረኝ።
ካሴት ምን ልበልህ፣ ካሴቶቹ በቃ በእድሜ የተሰበሰበ ነው።
የተሰበሰቡ ስንት ናቸው?
ካሴት ብዙ ነው ያለኝ፣ ግን ወይ ዋና ዋና የማዳምጠውን እዚህ አስቀምጣለሁ። ከዚያ በኋላ ቀን ጠብቅና ደግሞ ከቤቴ ደግሞ መልሼ ወስድና መልሼ እቀይራለሁ።
ቤትም አሉ ሌሎች ካሴቶች?
እኔ ብዙ ነው ያለኝ ካሴት ብዙ ነው ያለኝ። እንትን ምን ልበልህ፣ audio visual እንደኔ የለውም።
በግምት ምን ያህል ይሆናል?
እንደውም ካሴት
Wow
እውነቴን ነው፣ ግን መያዝ ሳይሆን ማዳመጥ ቆንጆ ነው የምሰማው። ሙዚቃ በደንብ ነው የምሰማው፣ በደንብ አድርጌ ነው የምሰማው አጣጥሜ።
ስለዚህ ፀጉር ቤታቸው ድረስ በቃ oldies ብቻ ነው የሚከፈተው በአብዛኛው።
ኧረ የለም፣ ኧረ flash የለም፣ flash፣ ኧረ flash የለም።
ኳስ ሜዳ ጨዋታ ያበሻ ልጅ ያገር ልጅ የማይበት ቦታ።
ምን ምን ሙዚቃ ቤቶች ትዝ ይሉሃል አንተ የምታስታውሳቸው?
እኔ ከየት ጀምሬ ልንገርህ?
እሺ።
አዲስ አበባ ላይ ኮኮ አለ፣ ኮኮ ሙዚቃ ቤት አለ፣ ሙዚቃ ቤት ኤሌክትራ አለ፣ ማራቶን መስፍን ታመሪ አለ።
አሃ፣ እሺ። አለም።
ወደዚህ ወዴት ልበልህ? ወደዚህ ትመጣና ዞረህ እነ ኢትዮ ሙዚቃ ቤት አስራት ዋሬ፣ ፊት ለፊት አምባሰል ሙዚቃ ቤት አለ፣ ፍቃዱ ዋሬ ወንድሙ፣ እነ ማሻ ቁልጭ ወይንም ማሬ ሙዚቃ ቤት። ማሻ ቁልጭ ነበር የሚባለው ታውቃለህ? ግን ማሬ ማሬ በለው ማሻ ቁልጭ ነበር የሚባለው።
አላውቅም፣ ንገረኝ። እሺ እሺ እሺ።
የሀገር እናንዬ ምናምን እዛ ይታተም ነበረ። ትመጣለህ ትመጣለህ፣ ዜድ ታያለህ። ከዜድ በፊት ከዜድ ደግሞ ከዜድ አጠገብ መስከረም ሙዚቃ ቤት። መስከረም ሙዚቃ ቤት ማለት የመጀመሪያ ቀረጸው ይመስለኛል ተፈራ ነጋሽ ነው።
አሃ፣ በእምባ የታጠብኩሽ
ደህና ዋይ ልበልሽ በእምባዬ ታጠብኩ አለቀስንበት። ደግሞ ልክ ማለዳ ሙዚቃ ቤት እኮ ታውቃለህ፣ ዘውዱ ወርቅነህ አታላይ ነች።
ታላይ ነች ያች ልጅ አታላይ ነች።
ታላይ ልጃ ስፖርት ይስፋፋ ድንድን በሀገራችን ድንድን ይደግም መንደግ ድንድን።
እሺ፣ በሀገራችን ይደግ መንደግ ለሕዝባችን።
ኧረ ምን ሆነሃል በእናትህ? ዘውዱ ወርቅነህ እኮ ሊረሳኝ ባይዘወይ ግን የቅርቤ ሰው እውነቴን በጣም አውቀው ነበር።
ብዙ በቃ አዲስ አበባ ላይ ያሉትን ሙዚቃ ቤቶች በአብዛኛው ታስታውሳቸዋለህ ማለት ነው።
በደንብ አድርጌ ነው ድብን አድርጌ ከነ ባለቤታቸው ያለ እድሜ እንደውም እውነቴን ነው የምነግርህ።
ቀላል
ግርማ ምንተስኖትን ታውቀዋለህ? ግርማ ምንተስኖት እኮ ጀግና ጀግና ጸሐፊ ጀግና ደራሲ እኮ ነው።
የሙዚቃ ግጥም
እውነቴን ነው የምነግርህ። ማንም እኔ እንጃ እንደሱ እንዴት እንደማይነሳ ነው ግራ የሚገባኝ። በኢትዮጵያ በዘመናዊ የዳንስ አሰልጣኝ አንዋር ሻ ነው። እዚህ ጋር ነው ያለው።
እሱም የኳስ ሜዳ ልጅ ነው።
ትመጣለህ። ኧረ እዚህ ጋር ገባ ስትል እኮ ከብላቴናው ዳር ለብቻው ብዙ ብዙ አሉ። እና አይነለም ዘውገ፣ መድኃኒት መንገሻ፣ መድኃኒት መንገሻ ኪሪላ ማነች? የመጀመሪያ ዱላ አሽከርካሪ መድኃኒት መንገሻ ማናት? አሜሪካን ያለችው መድኃኒት አይደለችም? መድኃኒት መንገሻ
እነዚህ ሁሉ የኳስ ሜዳ ልጆች ናቸው።
አብዶ እና ኳስ ሜዳ ነው እንዴ? አንተ እኮ ጠጋ ብትል እኮ ኃይለ ሥላሴ እኮ እሑድ እሑድ እኛ ሰፈር ይውሉ ነበር። ከበደ ሚካኤል እዚህ አልነበሩም?
አዎ።
እና ታዲያ በእናትህ ምን ልስጥህ ምን ልስጥህ እንዴ?
እዚህ ላይ እነማን እነማን አሉ? ውስጥ ነው አይደል የሚገኘው?
ለማስደት ሆዴ መላ ፍቅር ሆዴ
ይሄው እቱ ገላ ወጅን ኦላ አካል አይንሽን ይገርማል የአገር ልጅ ነው የለኝ ጥርሰ በረዶ ናት ያቺ ቆንጆ ጥርሰ
ጥርሰ በረዶ ናት ውብ አይናማ ናት እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር ውብ አይናማ ከእግር እስከ ራስ አድርጌ በጣም ነው የምወደው።
አይናማ ናት ጥርሷ የሚያምር ያዘኝ ፍቅር። አረጋኝ እስኪ እንስማው።
እውነቴን ነው የምነግርህ።
አረጋኝ ይሄኛው ሶልኩኩ ነው። የት ነው የታተመው? ይሄ
ይሄ አምባሰል እኮ ነው ፈቃዱ ዋሬ የሰራው አይደል?
አምባሰል ፍቃዱ አምባሰል። እሺ
አድርጌ በጣም የምወደው ሰው እውነቴን ነው። በጣም ነው የማከብረው። እኔ አክባሪው ነኝ። አለሜ ትዝታና ናፍቆት አለሜ ጭልጥ ጋብዘን እንጂ ዝም ብለህ ቁጭ ትላለህ።
ዳንሳ
ባይዘው አልዬን በጣም ነው የምወደው።
አለማየሁ እሸቴ።
እህ
በጣም ነው የማመሰግነው። በጣም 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 አመሰግናለሁ።
እስቲ ወደ ሸክላው ልጋብዝህና
አሁን ደግሞ ሸክላው
የጥንቱ መሆን ቀርቷል።
ትዝታችን በኢቢኤስ በኳስ ሜዳ ያደረገው ቆይታ ይሄን ይመስላል። በነገራችን ላይ ኳስ ሜዳ ሲባል እንዲሁ በአንድ ፕሮግራም በሁለት ፕሮግራም በፍጹም የሰፈሩን ታሪክ መሸፈን አይቻልም። ምክንያቱም ሰፈሩ እጅግ በጣም ረዘም ያለ ዘመንን ያስቆጠረ በውስጡ ደግሞ በጣም በርካታ ታሪኮችን የያዘ በሙዚቃም ቢሆን በስፖርትም ቢሆን አንጋፋ ሰዎችንም ታሪክ ያሰናሰለ ሰፈር ነው። ስለዚህ ሌላ ጊዜ እንደምንመለስ ባለሙሉ ተስፋ ነን። የኳስ ሜዳ ልጆች አደራችሁን እንዳትቀየሙን፣ ሌላ ጊዜ ብቅ እንላለን። ዛሬ ክፍል አንድ ነው። ፍቅርህን ግለጽላቸው መጀመሪያ።
ሙሉ ነች ኳስ ሜዳ፣ ኳስ ሜዳ ሙሉ ሙሉ።
የፍቅር አካባቢ ነው በል።
በመጨረሻ ግን ለኳስ ሜዳ ልጆች ምን ትጋብዛቸዋለህ የሚለውን ከአንተ እንስማው። ከሸክላ ነው ከካሴት ነው?
አይ ከሸክላ ነው፣ ከሸክላ ነው እንጂ።
ከሸክላ ነው። የአራዳዬ ልጆች ተብላችኋል።
እስቲ ተናገሩ ፍቅርን ያገኛችሁ፣ ኧረ እናንተ ሰዎች ስሙኝ ባካችሁ፣ እናንተም እናንተም እርዱኝ ባካችሁ፣ ፍቅር በዘበዘኝ እኔ ሞትኩላችሁ። ምቹ ድጋፍ ይሆነኛል፣ የልብ ብርታት ይሰጠኛል። እንደሱ ነገር የት ይገኛል? ከሱ ሌላ ምንም የለኝም፣ ይጠቅመኛል ብዬ ስመኝ ምነው ፍቅር በዘበዘኝ። ጥንጣን የበላው ዛፍ ሲፈልጡት ይገራል። ፍቅር ለኔ ብቻ እንደምን ይቻላል?